ምርጦቹ መጡ። ሰላም ሰላም፣ ውድ ቤተሰብ እንዴት ናችሁ? ሰላማችሁ ብዝት ትርፍ ይበልልኝ። እንግዲህ ለዚህ ቤት አዲስ የሆናችሁ ካላችሁ ቤተሰብ ሁኑ። ቪዲዮንም ደግሞ በ like ጀምሩት። ያው like ም share ም ለምታደርጉኝ ቤተሰቦች ደግሞ እጅግ በጣም አመሰግናለሁ። እንግዲህ ሀይሚዬ ያው ሀገር አማን ነው ብላ ጸጉሯን አሰማምራ ምናምን፣ ግን ምን ዋጋ አለው? አሁን አንቺ ምንድን ነው ለሀሰን ሚስጥር የምትናገሪው? ኧረ ተይ ሀይሚ ተይ፣ ጉድ እኮ ሰራት እና ይሄ ሁሉ ነገር በቃ ከሀሰን የመጣ ነው። እና ያው surprise ዟን ቀድሞ ተናግሮባታል። ሀሰን እኔ ዛሬ ካሜራማን ይሆናል ብዬ ነበረ፣ ነገር ግን አይደለም፣ ዛሬም ፍፄ ነው እና ያው ከጀርባ የለም ሀሰን ማለት ነው። አልናፈቃችሁም? ግን ሳቁ ከጀርባ ሆኖ የሚያወራው ምናምን አንተ ተው አንቺ ተይ የሚለው ማለት ነው። አትምታት፣ አትንካት። የምር ግን እኔ አሁን አዝኜባለሁ። ሀሰን እንዴት ትናገራለህ? ይህ እኮ surprise እኮ ነው። ያኔ prank ኳን ተናገርክ አይደል? አሁን ደግሞ surprise ዟን ትናገርባታለህ? አይደረግም። ድጋሜ እንዳይለምድህ። ሚስጥር እንዲህ በቀላሉ የሚወጣ ነገር አይደለም። እንግዲህ ያው ሀይሚዬን አይታችኋታል። በጣም ነው ያማረባት። እንግዲህ ያው ሀይሚ ብዙ ጊዜ ፀጉር ስታረግ በቃ የሆነ የሆነ ነገር ስታረግ እንከን የማያወጣ ሰው አይጠፋምና እኔ ግን እንከን አላወጣም። ምክንያቱም ያው ሁሉ ነገሯ ያምረኛል ታውቃላችሁ። ማለት እሷን የተመጣጠነ ነገር ስለምታደርግ አሁን ለምሳሌ በዊግ ስትሰራ የሚያስጠላ ነገር የለም። አሁን ባለፈው ሹሩባው በጣም ነው የወደድኩላት እውነት ለመናገር ማለት ነው። ያው ፀጉር የሰው ፀጉር አስፈላጊ ባይሆንም ግን ከእሷ ላይ ካማረ እንግዲህ ምንም ማድረግ አልችልም። እኔ ወድጀዋለሁ ማለት ነው። እና ለዛ ነው እንከን አላወጣላትም ያልኳችሁ። እንግዲህ ለሸበላው ለቡራ ደስ ይለዋል ብላ መታ ቀልቧን የገፋፋት ማለት ነው። እና አያምርም ሲላት በጣም ነው የከፋት። እንግዲህ ያው እዚህ እዚህ መታዘብ ትችላላችሁ። የምትወዱት ሰው የሆነ ትንሽዬ ነገር እንኳን የሆነ ፊቱ ጽይም ካለባችሁ ይከፋችኋል። እና ሀይሚ እውነት መስሏት በጣም ነበረ የከፋት ማለት ነው። እውነትም አላማረብኝም እንዲህ እያለች ራሷን እንድትጠራጠር ነው ያደረጋትና እስኪ አማርኛ አውሪ እንዴ እና ታዲያ አሁን አማርኛ አይደል እንዴ የማወራው የሚለው ወሬ እንዴት እንዳሳቀኝ። ብሩኬ ዛሬማ ቻይና ነው ያደረጋት እኮ ሀይሚዬን። ያው ቻይና የሚልበት ምክንያት አንደኛ በጣም ነጭ ናት ሀይሚ። ይገርማል። የእናት ወድ ዝንጉርጉር ይባላል እንግዲህ ሀይሚ በጣም ነጭ ናት እኮ ከቤተሰቦቿቸው። በእርግጥ ቀይ እህት እኮ አለቻቸው። ሴቶቹ እንዳለ ቀይ ናቸው እኮ ግን ለምሳሌ ታላቅ እህታቸው ኤደን የወለደችው ሀይሚ ቀይ ናቸው። ግን ደግሞ ሀይሚ በጣም ትቀላለች እና ለዛ ነው ቻይና ይላታል። አይኗ ደግሞ ትንሽ ጠበብ ያለች ስለሆነች እና ብቻ ግን በጣም ነው ያዛጋት ማለት ነው። የምርም ያልወደደው ነው የመሰላት። ግን እሱ ስራውን እየሰራ ነው። አዎ እንዲህ ቀለል ቀለል ያለ prank ብታደርጋትማ ጥሩ ነው እኮ ብሩኬ። ያ ያሰብከውን ነገር ትተህ እንዲህ ቀለል ቀለል ባለ በማዛግ ብትመጣ ጥሩ ጥሩ ነው ማለት ነው። አስባችሁታል? አሁን ሀይሚ በጥቃቅኗ እንደዚህ ክፍት የሚላት ከሆነ ኃይለኛ prank ካደረጋት ግን ይከብዳል ትላላችሁ። ይከብዳል። እንኳን እሷ እኛም ራሱ ሳንከፋ አንቀርም። ፈጣሪ የሆነን ብቻ ግን ያው እንግዲህ መጨረሻ ላይ አዝጓት አዝጓት ግን ቆንጆ ነሽ ታምሪያለሽ baby ዬ ብሏታል ማለት ነው። እውነትም እኮ ታምራለች። በጣም ነው የሚያምረው ፀጉሯና ይህ ከፊት ለፊቷ ያለው በተለይ ያምራል፣ ቆንጆ ነው፣ ደስ ይላልና ፀጉሯን ተተኩሳለች ምናምን። እንግዲህ እንዴት ነኝ አምሮብኛል ወይ ውድ ቤተሰቦቼ ብላለች። ሀይሚዬ ቆንጆ እምር ብሎብሻል፣ ቆንጅዬ ነሽ፣ ታምሪያለሽ የኔ ጣፋጭ። ሀይሚ ግን ማለት ነው ብሩኬን ለማስደሰት በጣም ብዙ ነገር ታደርጋለች እና ሰምታችኋት ከሆነ እንግዲህ አንተ የሚያስደስተን ነገር ለማድረግ እየሞከርኩ ነው አለች። ሞክሪ ሞክሪ እንዴ ባልሽን ያላስደሰትሽ ማንን ልታስደስች ነው? እና ከዚህ በላይ እሱ የሚወደውን ነገር ማድረግ አለብሽ ሀይሚዬ። እና እኔ በበኩሌ ወድጄላታለሁ ፀጉሯን። ያው አስተያየት ስጡኝ ብላ አይደለ? የኔ አስተያየት ደግሞ ቆንጆ ነው፣ ያምራል። ብሩኬም አውቆ ነው በጣም ነው የወደደው ማለት ነው። Prank እያደረጋት ነው እንጂ። እና ያው የአራት ልጆቹ ነገር መቼም አይቀርም። ብሩኬ መልካም አባት እኮ ነው። ገና ሳይወልድ እንደዚህ ልጁን ያቆጣጠረ በቃ ሲወልድማ ልጆች ከአይኔ አይለዩ ነው የሚለው። የምሬን ነው ማለት ሁሌም ባገኛት ቁጥር በቃ ሆዷን እየነካ ልጆቹ አራት ልጆች ይላልና ሀይሚዬ ግን ማለት ነው መቼ ነው የምትወልጃቸው እነዚህን አራት ልጆች? እኛ ራሱ እኮ ናፈቁን አይደለም ብሩኬ። ምኘቱ ግን በጣም ደስ ይላል የብሩኬ ማለት ነው። እንደ ሀይሚ መንታ ሳትወልድ አትቀርም መጀመሪያው ማለት ነው።
ይቅርታ ቤተሰብ፣ የምር የብሩኬ አነጋገር በጣም ስለሚያስቀኝ ነው። እና ሁሌም ረስቷቸው አያውቅምና ሆዷን ነካ ነካ እያደረገ ልጆች ምናምን ብሎ ያስታውሳታል። እና እንግዲህ ያው እነዚህን አራት ልጆች ደግሞ ለመውለድ ያብቃሽ ሀይሚዬ። ወልደሽ ደግሞ የምታሳቅፊው ያድርግሽ ለብሩኬ። እና ሀሰን ግን ድጋሜ እንዳይለመድ ማለት ነው። ምንም አይነት ነገር እንዳትናገርባት፣ የምር ይደብራል። እውነቴን እኮ ነው ማለት አሁን እኔ እንጃ፣ እኔ ደስ አይለኝም። የሆነ ነገር ማድረግ ፈልጌ ሰው ምናምን የኔንን ነገር ሄዶ ከተናገረ ሊደብረኝ ይችላል። እና ሀይሚ ግን አልተደበረችም። ግን አታድርግ እንዴ ለብሩኬ አታዳላ። ምንድን ነው ከሀይሚ ጎን መሆን አለብህ። አንዳንዴ ደግሞ ሁሌ ለብሩኬ። እንግዲህ ያው አምሮብሻል ሀይሚዬ፣ ለእኔ ዛሬ አምረሽኛል። ሌላው ደግሞ እንግዲህ ሙቪ ነበረ ማለት ነው። ሙቪ ያው ወደ ሀገሩ ነው እንዴ ወደ አዲስ አበባ ተመልሷል ማለት ነው። ሪም እንዴት ደስ እንዳላት አያችሁ አይደለ? ከምር ግን ሪም በጣም ምርጥ ጓደኛ ናት። ከማነው ከሙቢ ጋር ያለው ጓደኝነቷ በጣም እንዲቀጥል ትፈልጋለች እና በጣም እኔ ግን አልገባኝም። አሁን ትናንትና እናትየዋ በጣም የሆነ እንዴት ነው ኒካ ምናምን ስትል ነበር እና ከሪም ጋር ደግሞ ምንም የተሰማ ነገር የለም አይደለ? ማለት ሪም just በ normal ጓደኝነት ፈልጋው ቢሆንስ? እናት ደግሞ የሆነ ከልቧ ስታስብ በኋላ ደግሞ ያ ነገር እውነት ሆኖ ካላገኘችው ትንሽ ይከብዳልና ግን እንግዲህ እናቱን ተዋውቃታለች። ለወደፊትም ደግሞ ስም ሊወጣላት ነው። የምራት ስም መሰለኝ። ደግሞ አንዳንዴ ሳስበው ማለት ነው ይህን ያክል ለምን ልትከታተለው ፈለገች ከብሩኬ ጋር? ወይኔ ይኸውላችሁ በቃ መቀላቀል። እኔ ስለና ሀይሚ ማውራት ከጀመርኩ መቀላቀል ነው። ከሙቪ ጋር በጣም ረዥም የዘለቀ ነገር እንዲኖራት ካልፈለገች ይሄን ያክል ሙቪን አታስገድደውም ብዬ አስባለሁ። እና ብቻ ግን ይዛው ተመልሳለች ማለት ነው። የልቧም ሞልቷል፣ ተሳክቶላታል። በጣም ደስ ብሏታል።